በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲስ ዓመትና ስያሜዎቹ። ዘመናት ዘመናትን እየወለዱ ሰዓታት ደቂቃን፣ ቅጽበትን ወይም ሴኮንድን ሳይቀር እየሰፈሩ እየቆጠሩ ዕለታት ሳምንታትን፣ ሳምንታትም ወራትን፣ ወራት ዓመታትን አሁን ላለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ፣ በትግረኛ ሐዲሽ ዓመት፣ ቅዱስ ዮሐንስ፣ እንቁጣጣሽ እየተባለም ይጠራል። በኢትዮጵያ የወራት ሁሉ መጀመሪያ መስከረም ነው። ስለ አዲስ ዓመት በተለያየ ስም የመጠራቱ ታሪካዊ አመጣጥና ስያሜ መነሻ ሐሳቡ ምን እንደሆነ እንደሚከተለው እንመለከታለን። ዘመን መለወጫም ዘመን መለወጫ መስከረም የሆነበት ምክንያት ብርሃናት ማለትም ፀሐይ፣ ጨረቃና ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ሌሊቱም ከቀኑ ጋር ይተካከላል። ዓመቱንም ጠንቅቆ ቢቆጥሩት 364 ቀን ይሆናል። ሄኖክ 26 ከቁጥር 44። ዘመናችንን እንደ ቀድሞ አድሱ እንዲል ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 21። በዘመነ ኖህ ዓለም ንፍር አጥለቅልቆት ከቆየ በኋላ ዳግመኛ ውሃው የጎደለበት በመሆኑ በመጀመሪያ ወር መባቻ ምድር ታየች እንዲል ኩፋሌ 7 ከቁጥር 1። እንቁጣጣሽ እንቁጣጣሽ የተባለበት ምክንያት አንደኛ እንቁ ዕፃ መጣሽ ብሎ የአበባውን መፈንዳት ያመለክታል። ሁለተኛ ኖህ ለሦስት ልጆቹ አህጉራትን በዕጣ ሲያካፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድር ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱ በአደይ አበባ ሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣሽልኝ ሲል ይችን ወቅት እንቁጣጣሽ ብሏታል። ሦስተኛው አንደኛ ነገሥት ምዕራፍ 10 ከቁጥር 1 እስከ 10 ኢትዮጵያዊቷ ንግሥት ሳባ ወይም አዜብ የንጉሡን ጥበብ ከመስማት ማየትን መርጣ ወደ ንጉሥ ሰለሞን ከብዙ ሰራዊቶቿ ጋር የእጅ መንሻ በመያዝ ሄደች። ንጉሡም በደስታ ተቀብሎ እርሱም ዕንቁ ለጣትሽ ጌጥ ይሁንሽ በማለት አራት አይነት ቀለም የሚታይበት በቀንና በሌሊት የምታበራ ቀለበት ሰጥቷታል። ወሩም ወርሃ መስከረም ነበር። በዚህም በመነሳት እንቁጣጣሽ የሚለው ስያሜ ወጥቷል። ቅዱስ ዮሐንስ ሦስተኛው የአዲስ ዘመን ስያሜ ቅዱስ ዮሐንስ ነው። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ እንዲሆን ለኢትዮጵያ አውደ ዓመት መስከረም 1 ቀን እንዲከበር አባቶች አዘዋል። ድርሳነ ዮሐንስ አፈወርቅ ገጽ 1 እስከ 3። መጽሐፈ ስንክሳር የመስከረም ወር የተባረከ ነው። እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀኑና ሌሊቱ 12 ሰዓት ነው። ከዚህ በኋላ ቀኑ እየጎደለ ይሄዳል እንዲል ዘመነ ማቴዎስም ዘመነ ማርቆስም ዘመነ ሉቃስም ሆነ ዘመነ ዮሐንስ በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ ወይም መጥምቁ ይዘከራል። ዮሐንስ የስሙ ትርጉም ጸጋ እግዚአብሔር ማለት ነው። ሃይማኖታዊ መሠረት ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለም በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ በዘመነ ወንጌል መጀመሪያ ምዕራፍ ገልጾታል። የመጥምቁ የዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን በመስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አባቶች ደንግገዋል። ይህንንም በዓል አባቶቻችን በርዕሰ አውደ ዓመት ማክበር እንደሚገባ አስበው ያደረጉት ነው። መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ያረፈበት ቀን ሆኖ አይደለም። ለአዲሱ ዓመት መጀመሪያ ወይም ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። የኢትዮጵያ ሕዝብ በየዓመቱ በታላቅ ስሜት ከሚያከብራቸውና ከሚያዘክራቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓል ነው። እንደ እጽዋት ሁሉ ሰው በመስከረም ላይ በተስፋ ስሜት ይለመልማል። ከቅዱስ ዮሐንስ ዜማ ጀምሮ በየቤቱ ጨፌና ቄጤማ ይጎዘጎዛል። አበባ በሥርዓት እየተዘጋጀ በየቦታው ይቀመጣል። በተለይም ልጆች አዳዲስ ልብሳቸውን ለብሰው በደስታ ይፈነድቃሉ። በአመሻሽ ላይ ችቦ አቀጣጥለው እዮሃ አበባዬ መስከረም ጠባዬ፣ እዮሃ የበርበሬ ውሃ፣ በሸዋ በጎንደር በትግራይ በሐረር ያላችሁ እንዴት ከረማችሁ? እንኳን ከዘመን ዘመን አሸጋገራችሁ፣ እንጉርጉሮ ገባሽ በየዓመቱ ያምጣሽ እያሉ ወጣት ወንዶችና ልጃገረዶች በተለይ በገጠር ሲዘፍኑና ሲጨፍሩ ያድራሉ። የሚያበሩት ችቦና የሚያነዱት እሳት በግርማ ምሽት ሲንቀለቀል ውጋገኑ ከአገር አገር፣ ከሰፈር ሰፈር፣ ከቦታ ቦታ ይታያል። በእንቁጣጣሽ ማልት በተደመረው አድባር ሰፈርተኞች ከርቀትም ከቅርበትም ይሰበሰባሉ። አባቶች ይመርቃሉ። ዝናሙን ዝናመ ምሕረት፣ እህሉን ለበረከት ያደርግልን፣ ሰላም ይስጠን፣ እህል ይታፈስ፣ ገበሬ ይረስ፣ አራሽ ገበሬውን ሳቢ በሬውን ይባርክ፣ ቁንጫን አንበጣን ትልን ያጥፋ ይባባላሉ። እናት አባት፣ ዘመድ አዝማድ በልጆቻቸውና በወዳጅ ዘመዶቻቸው የተበረከተላቸውን የእንግጫ ጉንጉን ወይም የአበባ አክሊል በራሳቸው፣ በእንጀራ ማቡኪያቸው፣ በመሶባቸው፣ በወጋግራቸው ላይ ያስራሉ። ይህም የአበባ ጉንጉን ተፈቶና ወጥቶ የሚቃጠለው በመስቀል ደመራ ዕለት እሳቱ ወይም አመዱ ላይ በመጣል ነው። ተምሳሌቱም መጥፎ ውቃቢ እንዲቃጠልና በረከትም እንዲቀርብ ታስቦ ነው። ከምሽት ጀምሮ እስከ ንጋት ድረስ በየቤቱ የተዘጋጀውን ድግስ ይበላል፣ ይጠጣል። በነጋታው የእንቁጣጣሽ ዕለት ልጃገረዶች በሙሬ ወገባቸውን አስረው የአገር ባህል ወይም ዘመናዊ ቀሚስ ልብስ ለብሰው አሸንክታብ፣ ጨረቃ ጠልሰም፣ ብር ማርዳ ወይም ዶቃ፣ ድሪ፣ መስቀል፣ የአበባ ጉንጉን ባንገታቸው ላይ አጥልቀው ዓይናቸውን ተኳኩለው ጸጉራቸውን ጋሜ ቅርጽ ተሰርተው የብር መስቀላቸው ላይ አሪቲ ወይም ሪያ ሰክተው እጅና እግራቸውን እንሶስላ ሞቀው በክንዳቸው አምባር አስረው ብር አልቦ በእግራቸው ብር ቀለበት በጣታቸው አድርገው ሎሚ በጉንፋቸው ይዘው አስር አስር ሆነው ክብ ይሰሩና በእጆቻቸው ጭንና ጭናቸውን መሬቱን እየተመተሙ ተንበርክከውና ቁጢጥ ብለው ድሪያ ይጫወታሉ። ዛጎሌ ጌታው ሎሌ አንደኛ ማሪተኛ፣ በሰውየው መንገድ ሰውየው ዘለቀ፣ ዓይኔ እንደ በረዶ ውሃ ሆኖ አለቀም። ቶፋ ቶፋሌ ንፍሮ ቀቅዬ ብላ ብለው ዛሬ ሳመዶ ሊማታ ነው ሲል፣ ወንዶች ደግሞ ለእንቁጣጣሽ የተገዛላቸውን እጀ ጠባብ ኮት፣ ተፈሪ ሱሪ ባተት ሁለት ለብሰው ቀጭን ኩታ ደርበው አሞግረው የያዙትን ዱላ አስቀምጠው የራሳቸውን ክብ ሰርተው ወደ ልጆቹ በመጠጋት የወንዶቹ አቀንቃኝ የሚያፈቅራትን ልጃገረድ በዓይኑ እየቃኘ የሚከተለውን ይላል። እዩት እዚያ ላይ ግራሩ መንታ፣ ዓይንሽ ያበራል እንደ ሎሚታ፣ ተሎሚታውም ያንቺ ዓይን ይበልጣል፣ እንደ መስታወት ያንጸባርቃል። አደይ አበባ የመስከረሙ እነ ጉብሌ ወዴት ከረሙ፣ አደይ አበባ የሶሪ ላባ እፍፍ በይን እንደ ገለባ እያለ ያሞግሳታል። የተወደደችዋ ልጃገረድም ከወጣቱ ላይ የእርሷም ቀልብ ያረፈበት መሆኑን ካረጋገጠች በተራዋ እዩት እዚያ ላይ ከግራሩ ስር ድስት ተጥዷል ቋንጣና ምስር፣ ቋንጣው ይቅርና ይምጣ ምስሩ፣ አንተን አሰኘኝ የፍቅሬ ዛሩ፣ አደይ ፈነዳ መስከረም ነጋ፣ እንግዲህ ልቤ ባንተ ላይ ይርጋ ትለዋለች። በዚህ ሁኔታ ሲጨፍሩና ሲደሰቱ ይውላሉ። በከተማው የእንቁጣጣሽ ባህል ደግሞ አበባዬ ሆይ ባልንጀሮቼ እያሉ ገንዘብ ይለምናሉ። ሲቀበሉ ከብረው ይቆዩን ይላሉ። ገጠሪዎች ግን ይጫወታሉ እንጂ አይለምኑም። በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያየ ስያሜ ይጠራ እንጂ ዘመኑ አዲስ እየተባለ ቢጠራም አዲስ መሆን ያለበት ወርና ወቅቱ ብቻ ሳይሆን የእኛ የክርስቲያኖች ሥርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና እያለ በመዋዕለ ሥጋዌ ያስተምር ነበር። አዲስ ዓመት ሲመጣ በኀጢአት፣ በተንኮል፣ በክፋት የቆሸሸው ሰውነታችንን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው ይገባል። ወስብሐት ለእግዚአብሔር